የኢትዮጵያ መጽሐፍ ቅዱስ ማህበር የእግዚአብሔር ቃል የሆነውን መጽሐፍ ቅዱስ ሰዎች በአፍ መፍቻ ቋንቋቸው እንዲያነቡ ከ1917 ዓ.ም ጀምሮ ላለፉት 97 ዓመታት በመተርጎም በማሳተምና በማሰራጨት አገልግሎት መስጠት ላይ ያለ መንፈሳዊ ማህበር ነው። ማህበሩ በየዓመቱ ከግማሽ ሚሊዮን በላይ መጽሐፍ ቅዱስን በልዩ ልዩ ቋንቋዎች በውጭ ሀገር በማሳተም በሀገር ውስጥ የሚያሰራጭ ሲሆን በተጨማሪም መጽሐፍ ቅዱስን በብዙ የሀገር ውስጥ ቋንቋዎች እያስተረጎመ ይገኛል። እርስዎም በአጥቢያዎ የማህበሩ አባል ሆኖ በመመዝገብ አገልግሎቱን እንዲደግፉ ጥሪያችንን እናስተላልፋለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አምላካችን እግዚአብሔር እንደገና ስለባረከን ስለቀደስከን ጊዜውንም ስለፈቀድክልን እናመሰግናለን። በተለይም ደግሞ አምላካችን እግዚአብሔር አዲሱ ዓመት የሰላም፣ የፍቅር፣ የይቅርታ ዓመት እንዲሆንልን ፈቃድ ይሆንልን። ይህን የምትሰሙ ሁሉ ወገኖቻችን የሚቀጥለው ዓመት የበረከት ዓመት እንዲሆንልን በእውነት ይሄ በጥላቻና በክፋት የተመረዘና የተሞላ ምድራችን በእግዚአብሔር ምሕረትና ቸርነት እንዲጠረግና በእግዚአብሔር ምሕረትና ቸርነት እንዲሞላ ፈቃዱ ይሆንልን። የእግዚአብሔር ጸጋ ከሁላችን ጋር ይሁን። ክብርና ምስጋና ለተቀደሰው ስሙ ይሁን ዛሬም ዘወትርም ለዘላለሙ አሜን።
አድማጭ ተመልካቾቻችን ይህ ከኢትዮጵያ መጽሐፍ ቅዱስ ማህበር ተዘጋጅቶ የቀረበላችሁ መርሃ ግብር ነው። ባለፈው ሳምንት ከብፁዕ አባታችን አቡነ ጴጥሮስ ዶክተር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱስ ሲኖዶስ ዋና ጸሐፊ፣ በሰሜን አሜሪካ ኒውዮርክ ሀገረ ስብከት ሊቀ ጳጳስ እንዲሁም ከሊቀ ሕሩያን ይልማ ጌታሁን የኢትዮጵያ መጽሐፍ ቅዱስ ማህበር ጠቅላይ ጸሐፊ ጋር ስለ እቅድ የ30 ደቂቃ መርሃ ግብር ሰርተን መቅረባችን ይታወሳል። በዚያም ውስጥ የነበሩት ይዘቶች እቅድ ምንድን ነው? ከማቀዳችን በፊት ምን ማድረግ አለብን? የእቅድ ግብአቶች ምን ምንድን ናቸው? አንድ ነገር ከታቀደ በኋላ ወደ ተግባር ሲሄድ በምን መንገድ መከታተል አለብን? እንዴት ይገመገማል? እንዴት ይመዘናል? የሚሉትን አይተን ነበረ። ዛሬ የዚያን ቀጣይ ክፍል ይዘን ቀርበናል። ቆይታችሁ ከኛ ጋር እንዲሁም በታላቅ አክብሮት እንጋብዛለን። ብፁዕ አባታችን እቅድ ታቅዶ እንግዲህ ወደ ተግባር ገባ። ምንም ነገር መንገዱ ጨርቅ በጨርቅ ላይሆን ይችላል። የእቅድ እንቅፋት ሊሆኑ የሚችሉ ምን ምንድን ናቸው?
በጣም ጥሩ። በመጀመሪያ እግዚአብሔር ይስጥልኝ እንደገና። እንግዲህ አሁን ባለፈው ውይይታችን ላይ ለእቅድ የሚያስፈልጉ ነገሮች ብለናል። አንደኛው እቅድ እንዳይሳካ የሚያደርገው ወይም ደግሞ እቅድ ግቡን እንዳይመታ የሚያደርገው ስሜታዊነት፣ በስሜታዊነት ሲጀመር ነው። አንደኛው እሱ ነው። ስሜታዊነት ሁኖ ዝም ብሎ ብድግ ብሎ በቃ አንድን ነገር በድንገት የሚያደርግ ሰው፣ በደንብ መሰረታዊ የሆነ ነገር ያላደረገ ሰው እቅዱ ላይሳካ ይችላል። የማይሳካበት ጊዜ ይመጣል አንዳንድ ጊዜ። በነገራችን ላይ እንደዚህ እንዳቀድነው ሁሉ የተለያዩ አደጋዎች ሊፈጠሩ ይችላሉ። የተለያዩ ነገሮች፣ ያልታሰቡ ነገሮች ሊመጡ ይችላሉ። ስለዚህ እነዚህ ያልታሰቡ ነገሮች ከመጡ፣ የተለያዩ አደጋዎች ከመጡ፣ ምን ካላሉ ዋናው መሰረቱ ተስፋ አለመቁረጥ ነው። ተስፋ አለመቁረጥ ነው። ሁልጊዜ እኔ እንደው በእንደዚህ በእቅድ በምን በማስብ፣ በአመራር በእቅድ ለወደፊት በሚደረግ ስራ ሳስብ ነህምያ በጣም የሚገርመኝ ሰው ነው። የነህምያ ታሪክ በጣም በጣም ይገርመኛል። መጀመሪያ ረዥም ሰዓት ጾመ፣ ረዥም ሰዓት ጸለየ። ሰውነቱ ሁሉ በቃ በሰውነቱ የሆነ ምልክት እስኪታይ ድረስ ንጉሱ ይሄ የውስጥ ሐዘን ካልሆነ በቀር የውጭ ሐዘን ብቻ አይደለም፣ ሰውነት በጣም ከስቷል፣ በጣም ተለውጧል። ስለዚህ የሆነ ነገር ሁነሃል ብሎ ሲጠይቀው በአምላኬ ፊት እየጸለይኩ ነበር ይላል። እቅዱን እንግዲህ ፕላን አድርጓል። ምን ብሏል? የከተማው እንደፈረሰች ወደዚያ መሄድ ፈልጓል። ስለዚህ ያንን ለማስፈጸም እየጸለየ ነበር። እየጸለየ በአምላኬ ፊት የዚህን ንጉስ፣ የዚህን ሰው ፊት፣ የዚህን ሰው ልብ እንዲያራራልኝ እጸልይ ነበር ይላል። ስለዚህ ይሄ አንደኛው ተስፋ አለመቁረጥና መጀመሪያ ስንጀምር በእግዚአብሔር ፊት በጸሎትና በንስሐ መጀመር፣ የእግዚአብሔርን ፈቃድ መጀመር የሚለው ዋና መሰረት አሁንም ያስጀመረኝ እግዚአብሔር ያስፈጽመኛል የሚል በጣም የከበረ ጽናት ያስፈልጋል። አንድ ጊዜ በአውሮፕላን ስንሄድ አንድ ሰው አገኘሁኝና ትልቅ ሰው ነውና ስለ ኢትዮጵያውያን ሲጠይቀኝ ኢትዮጵያውያን እዚህ ሀገር የመንግስት እርዳታ የማንፈልግ ሰዎች ነን ስለው በጣም ደስ አለው። እና ለምንድን ነው እኛ አሜሪካውያን ለምን መሰለህ ጎበዞች የሆን ነው አለኝ። ለምንድን መሰለህ ጎበዞች የሆን ነው? ውድቀትን failure ነው ያለው። እሱን አንፈራም። ውድቀትን አንፈራም። ኪሳራን ይሄ ያቀድነው ነገር ቢከስር በቃ እንደገና ተመልሰን እንነሳለን እንላለን ብሎ ይሄ መብራት የፈጠረውን ኤዲሰን ነው የሚባለው እሱን ነው የጠቀሰልኝ። ሰውየው 190 ጊዜ ነው የወደቀው እና በ180 ቢወድቅ ቢተወው ዓለም ያለበትን ተመልከት ነው ያለው። ስለዚህ ዋና ለዚህ ላለመውደቅ ይሄ ውድቀትን ላለመቀበል ጽናት ዋና ነው። የነ ኃይሌ ዋና ሯጩ ብዙ ጊዜ የሚባል አለ። የቅዱስ ያሬድ ራሱ አኗኗር 7 ጊዜ ወድቃ ስትነሳ ትላየ እዚያ ረዥም ጊዜ ፊደል አልገባው አለ ተብሎ ከረዥም ጊዜ በኋላ ከረዥም ጊዜ ትዕግስት በኋላ ይኸው የኢትዮጵያ አባት የሆነበት ዋና ምክንያት ጽናት ነው። እንግዲህ የመጀመሪያው ማመቻቸት ነው። ሁለተኛው ደግሞ ጽናት ነው። ሶስተኛው ደግሞ እንደገና ደግሞ ፕላን እቅድ ሲታቀድ አንደኛና ሁለተኛ እንዲህ ይህን ቃል ልጠቀም BA የሚባል ነገር አለ። ይሄ ባይሳካ ይሄ ከፕላኑ ጋር አብሮ ያ ካለ በዚህኛው ባይሳካ በዚህኛው የሚልም አብሮ የሚሄድ ነገር አለ ብዬ አስባለሁ። ስለዚህ እንግዲህ እንደገና አሁንም እኛ በኢትዮጵያውያን ጽንሰ ሐሳብ ወይም በኢትዮጵያውያን አመለካከት ስለሆነ የምንለው የኢትዮጵያውያን አንደኛው ችግራችን እንቸኩላለን፣ የችኮላ ሰዎች ነን። በቃ ትምህርቱም ለብ ለብ ነው፣ ሁሉ ዝም ብሎ የላይ ለላይ ነገር ነው እና በጣም በጣም ቁጭ ብሎ ጊዜ ያስፈልጋል። ሲታቀድ ራሱ ቁጭ ብሎ ረዥም ጊዜ ያስፈልጋል። በጣም ረዥም ጊዜ ለማቀድ ላለመውደቅ ረዥም ጊዜ ምንትን ማለት ያዝ። አንድ ሕፃን ልጅ ትዝ ይለኛል። አንድ አሁንም የህግ ተማሪ ነው። አንድ ወረቀት ሄግ ለመላክ ለፈተና ነው ተፈትኖ እዚህ ሄዶ እንትን ለማለት 16 ሰዓት ወንበር ላይ ቁጭ ብሏል። 10 ገጽ ወረቀት ለመስራት ነው። 16 ሰዓት ተቀምጧል። ቁጭ ብሎ 16 ሰዓት የተነሳው ግማሽ ሰዓት ቁርስ ለመብላት ብቻ ነበር። ምሳውን እንኳን ረስቶ ማለት ነው። ምን ያህል ጊዜ እንደጨረሰ 10 ገጽ ናት paper ዋ። እኛ በእድሜያችን እንደ ያን ያህል ቁጭ ብለን ለአንድ ነገር አንድ ጊዜ ያን ያህል አለፈ። አመጣ ሄግ ሄዶ ከ international ፍርድ ቤት ቀርቦ ማለት ነው። እዚያ እና ይሄ በቃ በስራችን ላይ ለእቅዳችን ዋና ግብ ጥንካሬያችን ይወስነዋል የሚል ነገር ነው ያለኝ።
መልካም ሊቀ ኅሩያን ይልማ ጌታሁን፣ የእቅድ እንቅፋቶች ምንድን ናቸው? በዚህ ላይ የሚጨምሩልን።
በጣም መሰረታዊ የሆኑትን ብፁዕ አባታችን አንስተዋቸዋል። በተለይ ይሄ ጥንካሬ የሚለው እቅድ በተግዳሮት ሊሞላ ይችላል። በምናቅድበት ጊዜ በተለይ ወደ ተግባር በምንሄድበት ጊዜ ያንን ለመተግበር የሚያዳግቱን ብዙ ነገሮች ሊፈጠሩ ይችላሉ። ስለዚህ ጥንካሬ የሚለው ምናልባት የ physical የሰውነት ብቃት አይደለም፣ እንግሊዘኛው commitment committed ናቸው የሚለው መሆኑ በደንብ ቢገለጽ ጥሩ ነውና ላወጣነው ነገር በቃ ተገዢ ነን፣ እንፈጽመዋለን፣ እናደርገዋለን የሚል commitment ሊኖረን ይገባል የሚለው ብናሰምርበት ጥሩ ነው።
አዎ ተገዥ በቃ
ሌላው ምንድን ነው? አንዳንድ ጊዜ የምናቅደው አሁን በተቋም ደረጃ ያየን እንደሆነ አንዳንድ ጊዜ እኮ annual planning የሚባል አለ፣ አመታዊ እቅድ። እንዴ በጀት ለማስፈቀድ ነው የምናቅደው ወይንስ እውነት እንሰራዋለን ብለን ነው? ብዙ ጊዜ አሁን እናያለን። እቅዱ ይወጣል። እቅዱ ባለፈው ሳምንት አንስተናል። እቅዱ ይፈጸም አይፈጸም evaluation የለም፣ monitoring የለም፣ ምንም ነገር የለም። እንዲህ አይነት እቅዶች ከሆነ የምናቅደው በቃ በጀት ማስፈቀጃ ነው ማለት ነው። ይሄ commitment ም የለም፣ ታማኒም አይደለንም፣ ላቀድነው እቅድም ታማኝ አይደለንም ማለት ነው። ስለዚህ ታማኝነት በእውነት እንሰራዋለን ብለን የምንለውን ነገር በተለይ በተቋም ደረጃ ስናቅድ Honest ሆነን እናቅድ። እንግሊዘኛው ይገልጽ ታማኝ ሆነን ለምናቅደው ግን በትክክል ታማኝ ሆነን ልንሰራው የምንችለው የምንፈልገው ነገር ነው ብለን እናቅድ እንጂ ብዙ ጊዜ እንደምናየው በጀት ማስፈቀጃ እቅድ የሚሆን ነገር ከሆነ ይሄ በጣም በእውነት ጥሩ አይደለም። ይሄ መስተካከል አለበት። ሌላው ግልጽ የሆነ መዳረሻችንን ማወቅ አለብን። ምንድን ነው? ባለፈውም ሳምንት አንስተናል። ምንድን ነው ማግኘት የምፈልገው? ለምንድን ነው የማቅደው? ሰውየው ቁጭ ብሎ መጀመሪያ ተቋምም ይሁን ግለሰብም ይሁን ቤተክርስቲያንም ትሁን ምንድን ነው ማግኘት የምንፈልገው በቀኑ መጨረሻ ላይ፣ ማለት በእንግሊዝኛው at the end of the day ለማለት ነው። በቀኑ መጨረሻ የምንለው ምንድን ነው ማግኘት የምፈልገው? ይሄ በመጀመሪያ በትክክል ግልጽ መሆን አለበት። አለበለዚያ የዕውር ድንብር ነው የሚሆነው። ዝም ብሎ በጭፍን የሚታቀድ ነገር ይሆናል። መነሻውም አይታወቅም፣ ጫፉም አይታወቅም፣ መጨረሻውም አይታወቅም። ስለዚህ የምናቅደው ነገር በትክክል ምን እንደሆነ፣ ፍላጎታችን ምን እንደሆነ በደንብ ማወቅ አለብን፣ define ማድረግ አለብን ማለት ነው። ሌሎቹ ምናልባት እንዲሁ እናንሳቸው፣ ላይመለከቱን ይችላሉ። ብዙ factor ኦች አሉ። አሁን ውጫዊ የሆኑ factor ኦች አሉ እቅድ እንዳይፈጸም የሚያደርጉ። ለምሳሌ ይህን ዘመን ብንመለከት በተቋም ደረጃ እቅዳቸውን ለመፈጸም በጣም የሚቸግረን እንደ ተቋም ብዙ ጊዜ ምንድን ነው የ economic factor ኦች ናቸው። በ100,000 ብር ጨርሰዋለሁ ብሎ ያቀደው ተቋም at the end of the day በአመቱ መጨረሻ ላይ ሚሊዮን ሆኖ ይጠብቀዋል።
ሚሊዮን ይሆናል።
እቅዱ ፈረሰ ማለት ነው። አንድ ህንጻ ሰራለሁ ብሎ አንድ ሰው በ4 ዓመት ውስጥ ጨርሳለሁ ብሎ 100 ሚሊዮን ብር ፕላን ሊያደርግ ይችላል። Economic factor በጣም ወሳኝ ነው። ህንፃውም ጀምሮ መሀል ላይ ሲደርስ የህንፃው ዋጋ መጨረሻው ዋጋ ምናልባት ከ100 ሚሊዮን ወደ 150 ሚሊዮን ወደ 200፣ ይሄ economic የሆኑ factor ኦች ተግዳሮት ይሆናሉ እቅድ እንዳይፈጸም። ሌላው እዚህ ምናልባት ያው ብናነሳው ጥሩ ነው፣ political factor ኦች ናቸው። ይሄም አንድ ለእቅድ እንዳይፈጸም ተግዳሮት የሚሆን ነገር ነው። አሁን በሀገራችን ባለፉት 3 ዓመታት የታቀዱት እቅዶች ለምንድን ነው ፉርሽ የሆኑት ተብሎ ጥናት ቢደረግ እርግጠኛ ነኝ instability፣ አለመረጋጋት አንድ ምክንያት ነው። አሁን እንደ ግለሰብ አይደለም፣ ትልቁን picture ነው፣ ትልቁን ምስል እያየን ነው። ስለዚህ political instability ለእቅድ አለመፈጸም ምክንያት ነው፣ የፖለቲካ አለመረጋጋት። ይህንን እንግዲህ ልናሰፋው እንችላለን። የሰላም መታጣት፣ አሁን ብዙ የምናያቸው ችግሮች እቅዶች እንዳይፈጸሙ፣ ተቋማት እቅዶቻቸውን እንዳይፈጽሙ፣ አሁን የገንዘብ ግሽበት ራሱ ብዙ ተቋማት ላይ እቅዶቻቸው ተግባራዊ እንዳይሆን እንቅፋት እየሆናቸው ነው ያለው። ይሄ በተቋም ደረጃ እናየዋለን እንጂ በግለሰብም ደረጃ ያው ነው። እማራለሁ ብሎ ትምህርቴን በ5,000 በ10,000 ብር ጨርሳለሁ ብሎ የግል እቅድ ያወጣ ሰው የትምህርት ቤቱ ዋጋ፣ የትራንስፖርቱ ዋጋ፣ የቀለቡ፣ የምኑ የምናምኑ ሲጨምርበት ኢኮኖሚ መሸከም የማይችል ከሆነ፣ ሰውየው ያንን ማውጣት የማይችል ከሆነ እቅዱ ይፈርስበታል። ስለዚህ economic factor እንደ ግለሰብም affect ያደርገናል፣ እንደ ሀገርም affect ያደርገናል፣ እንደ ማህበረሰብም affect ያደርገናል። Political ም እንደዛው ነው። እንደ ግለሰብም affect ያደርገናል፣ እንደ ሀገርም affect ያደርገናል። እና እነኚህ ውጫዊ የሆኑት ምክንያቶች ናቸው። በተለይ political እና economic factor እኛ የማንቆጣጠራቸው ናቸው። እኛ የምንቆጣጠራቸው ግን ታማኝነት፣ commitment፣ ያን እቅድ ለመፈጸም በቀን 6 ሰዓት መስራት አለብኝ ብሎ አንድ ሰው ለራሱ ቃል ከገባ በእርግጠኛነት 6 ሰዓት ጠንክሮ መስራት አለበት። 10 ሰዓት መስራት አለብኝ ካለ 10 ሰዓት መስራት አለብኝ። 6 ሰዓት እየተኛ አራቷን ሰዓት ብቻ እየሰራ 10 ሰዓት አቅዶ ለመስራት ይሄ አንደኛ ለራሱም ታማኝ አይደለም፣ እቅዱም ተግባራዊ አይሆንምና እነኚህ መሰረታዊ ነገሮች ናቸው። ግን እንደ ማጠቃለያ ምናልባት ለዚህ ጥያቄ እንደ ማጠቃለያ የማየው እኔ እንደ ተቋም ብዙ ጊዜ የምናቅዳቸው እቅዶች በእውነት ልንሰራቸው የምንፈልገውን ነው ወይ? ይሄ መፈተሽ አለበት። በኢትዮጵያ context አሁን ብዙ መፈተሽ ያለብን ነው ወይንስ በጀት ማስፈቀጃ ነው የምናቅደው? ይሄንን መፈተሽ ያለብን ይመስለኛል። ይሄ ትልቅ ትልቅ ተግዳሮት በየተቋሙ የምናየው ተግዳሮት ስለሆነ በታማኝነት የምንሰራውን ስራ አቅደን በጀት ብናገኝም ባናገኝም እንሰራለን ብለን መጀመሪያ ወስነን መነሳት አለብን። ይህን ካደረግን እቅዶቻችን ተግባራዊ ይሆናሉ። ተግዳሮቶችን ቢመጡ መሻገር እንችላለን ማለት ነው።
መልካም ብፁዕ አባታችን፣ እንግዲህ ቅድስት ቤተክርስቲያን መንፈሳዊና ልማታዊ ስራዎች አሏት። ከዚያም ባሻገር ደግሞ ስለ ሀገር ትጸልያለች። ስለ ሀገር ሰላም፣ ስለ ሀገር አንድነት። በቀጣይ እቅዷ የራሷ የውስጥ ስራና ሀገራዊ ጉዳይ ምን መምሰል አለበት? እንዴት ታቅድ? እንዴት ትተግብር?
በእውነት ቤተ ክርስቲያን አጠቃላይ አማኙ በተለይ ክርስቲያኑ ሕዝብ በተለይ እንደ መጽሐፍ ቅዱስም ማህበር ስለሆነ ኢትዮጵያውያን አሁን ሌላ እቅድ ሌላ ነገር ከማድረጋችን በፊት በሰው አይምሮ ላይ መስራት ብንችል እውነት እነጋገር ከተባለ የምድሪቱን ፈውስ የምድሪቱን ችግር አቃለልን ማለት እንችላለን። አቃለልን ማለት እንችላለን። አሁን ባለንበት ደረጃ ምንም ከዚህ ሌላ ልናቅድ አንችልም። ሰውን ከመስራት ሌላ፣ የሰውን አይምሮ ከመለወጥ ሌላ፣ ከመንግስት ጀምሮ ያሉትን የፖለቲካ ድርጅቶች እና እንዲያው በመሳሪያ ጉልበት በጦር ኃይል የፈለግኩትን አገኛለሁ ብለው የሚገዳደሩ ሰዎችን ይሄ ነገር አንድን ነገር አጥፍቶ ሌላ ነገር ተካለው ማለት የማይተካ ነገር ነው የምናደርገው። በምንም አይነት ልንተካው አንችልም። አሁን ያለቀውን በዚህ ጦርነት ያለቁትን ወንድሞቻችን መቼም ቢሆን ልንተካቸው አንችልም። ድልድዩን ልንሰራ እንችላለን፣ ሆስፒታሉን ልንሰራ እንችላለን። ነገር ግን አሁን እንደምናየው በእድሜ ለጋ የሆነውን ወጣት እያጣን ያልሞተው እንኳን ቆስሏል። በመቶ ሺህ የሚቆጠር ዝም ብሎ እኮ አይደለም፣ በመቶ ሺህ የሚቆጠር እኮ ነው። ባይሞት እንኳን ቆስሏል። ስለዚህ ይሄ የኢትዮጵያ የእድሜ የሚቀጥሉት 30 እና 40 ዓመት የኢትዮጵያ ጡረተኛ ነው እና በዚች አገር ላይ እንዴት አድርገን ነው ፕላን የምናወጣው፣ እቅድ የምናወጣው? የተሰራውን የሚያፈርስ ማህበረሰብ ባለበት ላይ እኔ እንደውም ይህን ቃል ልጠቀም፣ የፈረሰ አይምሮ እያለ እንዴት ነው ግንብ ልንገነባ የምንችለው? እንዴት ነው ቤት ልንሰራ የምንችለው? እንዴት ነው ትምህርት ቤት እንስራ የምንለው? አይሆንም እኮ። ምክንያቱም የተሰራውን እኮ እየፈረሰ እያየ ነው። ስንት ሆስፒታሎች ናቸው የወደሙት? ስንት ክሊኒኮች ናቸው የወደሙት? ስንት ትምህርት ቤቶች ናቸው የወደሙት? ስንት ልጆች ናቸው አሁን ትምህርት ቤት ነፃ የሆኑት? እና እኔ እንደ ቤተ ክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዚች ምድር ላይ አብላጫውን ሕዝብ የያዘች ናት። ደግሞም ብዙዎቹ እንደሚነግሩን ትሰማላችሁ ይሉናል። እውነት የሚሰሙን ከሆነ እኔ በእግዚአብሔር ስም ነው ይሄንን እንደው ይሄ ጸሎትም ተስፋም ልመናም ኑዛዜም ንስሐም ነው። እኔ እንደውም ያሁኑን ዓመት እንደ ዳንኤልና እንደ ነህምያ አልቅሰን በእግዚአብሔር ፊት አንብተን በድለናል ብለን እኔና የአባቴ ሕዝብ በድለናል ብለን አልቅሰን አንብተን ሕዝቡንም የዚህ ተካፋይ ሁኑ ብለን ጥሪ አድርገን ስራችን መጀመር ካለብን ይሄንን አዲስ ዓመት የሰው አይምሮ በመስራት ነው እቅዳችን ማቀድ ያለብን ብዬ የማስበው።
ክቡር ሊቀ ኅሩያን በዚህ ላይ የሚጨምሩት ነገር?
በጣም በጥሩ ሁኔታ አስቀምጠውታል ብፁዕ አባታችን። እኔ እንደው ከዚህ ውስጥ አንዷን ብናነሳ እንደው እንዲህ ለመጨመር ያህል በደንብ ነው የተገለጸው። ሰው ላይ መስራት አለብን የሚለው አሁን ምን አገናኘው ከእቅድ ጋር ብሎ ሊጠየቅ ይችላል። እና እንደው ምን ያህል ተያያዥ እንደሆነ ብናመላክት ደስ ይለኛል። አሁን ብዙ ጊዜ በእቅዶች ላይ ችግር ነው ብለን የምንለው ታማኝነት ይጠፋል። ይሄ የሙስና ችግር ሰዎች ለምንድን ነው ለፕሮጀክት የታቀደን ገንዘብ ለግላቸው ለኪሳቸው የሚያውሉት? ለተቋምን ለስራን የታቀደን ገንዘብ ወደ ግል ኪሳቸው የሚከቱት? በሌላ አነጋገር ቦልድ እንነጋገረው ካለን የሚሰርቁት ይሰርቃሉ፣ ሌብነት ነው። ይሄ እኮ ከአእምሮ ጋር የተያያዘ ነው።
በኢትዮጵያ ውስጥ እርግጠኛ ነኝ አሁን በመንግስት ተቋማትም ሄደን ብንፈትሽ፣ በእርግጥ የተጠና data የለኝም እጄ ላይ፣ ግን በእርግጠኝነት የምናገረው ከሚዲያም እንሰማለን። በአብዛኛው mega የሆኑ ትልልቅ ፕሮጀክቶች ላይ ገንዘብ ይባክናል፣ ይጠፋል፣ ይበላል ይባላል። ይሄ የ commitment ጉዳይ ነው። የሰው አእምሮ ቢሰራ ኖሮ ይሄ ስራ ለሀገሬ ነው፣ ለእኔ ነው እኮ የሚሰራው፣ እኔ የምሄድበት መንገድ ነው፣ እኔ የምማርበት ትምህርት ቤት ነው፣ እኔ የምገለገልበት ተቋም ነው፣ እኔ የምገለገልበት ኤሌክትሪክ ነው፣ እኔ የምገለገልበት ውሃ ነው፣ እኔ የምገለገልበት መናፈሻ ነው የሚል አስተሳሰብ ሰው ሊፈጥር ከቻለ በራሱ ላይ በእርግጠኝነት መንግስትም የሚያቅደው ተቋምም የሚያቅደው ተግባራዊ ይሆናል። ለዚህ ነው ሰው ላይ እንስራ የምንለው። ሰው ላይ ያለመስራታችን ነው ብዙ እቅዶቻችን fail ያደረጉት። የኔነት ስሜት የምናጣው የሰው አእምሮ ላይ ስላልሰራን ነው። መንግስት ያቅዳል፣ ቤተክርስቲያን ታቅዳለች፣ ግለሰቦች ያቅዳሉ፣ የበጎ አድራጎት ተቋማት ያቅዳሉ፣ fail ያደርጋል። የሚያስደነግጥ ነገር ነው። ዘረፋ፣ ሙስና እንሰማለን። እና ይሄ ነው ተያያዥነቱ። ሰው ላይ መስራት አለብን፣ ታማኝ የሆኑ ሰዎችን ማምጣት መቻል አለብን ብለን የምንለው በዚህ ምክንያት ነው ተያያዥ የሚሆነው። እና ይህንን አተኩረን መስራት ያለብን ይመስለኛል። እኔ በእርግጥ ነው እንደ ግለሰብ ማቀድ አለብን። ይህንን አደርጋለሁ ይህንን አደርጋለሁ የሚለው ምንም የሚያነጋግር አይደለም። ግን እንደ ኢትዮጵያ ቤተክርስቲያን፣ እንደ ትልቅ ቤተክርስቲያን፣ እንደ ትልቅ ተቋም ዛሬ ማሰብ ያለብን ግን እቅድ ግን ማውጣት ያለብን እቅድ ግን እንዴት ነው ትውልድን የምንቀይረው? እኔ በሚቀጥለው ዓመት እንደው እግዚአብሔር ቢፈቅድ ቤተክርስቲያንም እንዴት ነው ትውልዱን የምቀይረው? የትውልዱን አስተሳሰብ እንዴት ነው የምለውጠው? ራሱን ወዶ ወንድሙን የሚወድ፣ ሌላውን የማያፈናቅል፣ ሌላውን የማይጎዳ፣ የማይገል፣ ከሌላው ጋር በፍቅር የሚኖር፣ ሀገሩን የሚወድ፣ ህብረት የሚወድ እንዲህ አይነት ትውልድ ለማምጣት ምንድን ነው አሁን ከምሰራው የበለጠ መስራት አለብኝ ብላ ቤተክርስቲያን ማቀድ መቻል አለባት። ይሄኔ ነው ሰው ላይ ሰራን ማለት ነው። ከዛ በኋላ ያሉት እቅዶቻችን በእርግጠኝነት ታማኝ የሆኑ ሰዎች ስለምናፈራ እቅዶቻችን በትክክል ተግባራዊ ይሆናሉ ማለት ነው።
ብፁዕ አባታችን እርስዎ በምዕራቡ ዓለም አውሮፓም ሰርተዋል፣ አሜሪካንን ያውቁታል፣ ተምረውበታል። እነዚህ ሀገራት ለማደጋቸው ምክንያት የእቅዳቸው መተግበር ነው። የህዝቡ አእምሮ በምን መንገድ ተገንብቶ ነው ወደዚህ መንገድ የመጣው?
1 ሚሊዮን ጥያቄ ነው። ይሄ የመጀመሪያው የእውቀት አለ። እውቀት መሰረታዊ የሆነ እውቀት። በነገራችን ላይ የምዕራባውያን ትምህርት ቤቶች ራሳቸው ትምህርት ቤቶቹ ሲጀመሩ መንፈሳዊ ትምህርት ቤቶች ናቸው ትልልቆቹ። እነዚህ እነ ሃርቫርድ የሚባሉት፣ እነዚህ እነ ኦክስፎርድ የሚባሉት፣ እነ የል የሚባሉት፣ እነዚህ Ivy League ይሏቸዋል። የመጨረሻዎቹ ትልልቆቹ መንፈሳዊ ትምህርት ቤቶች ናቸው። አሁንም እንኳን የስነ መለኮት የነገረ መለኮት ትምህርት ቤት ክፍል አላቸው። እና የዚህ የስልሳዎቹ የሰባዎቹ የዚህ የ modern የሚባለው የዚህ ዘመን ሰዎች በእውቀት ላይ እና በእምነት ላይ የተመሰረተ ስራ ነበራቸው። ታማኞች ነበሩ። ለስራቸው ለሚሰሩት ስራ ታማኝ ናቸው። ለተመደቡበት ታማኝ ናቸው። ህግ ያከብራሉ። ህግ በዚህ ሀገር በቃ ጥንቅቅ የለም። ትዝ ይለኛል አንድ ጊዜ telephone company እንትናቸውን መቀየር፣ ድሮ ድሮ ይሄ ሞባይል በመጣበት ጊዜ ከአንዱ ወደ አንዱ ስትሄድ ስልክ ቁጥርህን መቀየር አለብህ እና ሰው እየጮኸ አስቸገረ። በየጊዜው ለምንድን ነው የምንቀይረው የሚል የትኛውን ቦታ ብትሄዱ ስልክ እንዳይቀየር ተብሎ ህግ ወጣ። በበነጋው ሄድኩኝ፣ ህጉ እንደሱ ነው አለኝ። በበነጋው እኮ ነው። ዛሬ ማታ ታወጀ፣ ከዛሬ ጀምሮ ተብሏል። ነገ ጠዋት ያ ህግ በስራ ላይ ዋለ። ስለዚህ የመጀመሪያው ህግ አክባሪዎች፣ የመጀመሪያው አዋቂዎች ናቸው። እውቀታቸው በህግ የተደገፈ ነው። ታማኞች ናቸው። ያጠፋ ሰው በአደባባይ ከላይ አንስቶ እስከታይ በህግ ይጠየቃል። በህግ ይጠየቃል። ህግ በጣም ወሳኝ ነገር ነው። በህግ ይጠየቃል። የሚታሰር ከሆነ ይታሰራል፣ የሚከፍለውን ይከፍላል። በቃ መባከን የሚባል ነገር የለም። በጣም ከፍተኛ ጥንቃቄ አለ። አንድ ሌላው system ኡ ይሄ ይቅርታ ይንቃል ቀደም የመንግስት አሰራሩ ራሱ መንግስት የሚባለው እንኳን መረን እንዳይሄድ የሚቆጣጠረው አለ። Check and balance የሚሉት ይሄ ከፍተኛ የሆነ ቁጥጥር አለ። ነጋዴውም ሁሉም በትክክል አለ። የተሸሸገ ዋጋ የሚባል ነገር የለም። ሁሉም በግልጽ በአደባባይ ነው የሚቀመጠው። ነጋዴው ሁሉ የሚሸጠውን ነገር በአደባባይ ነው እንትን የሚለው። ስለዚህ ይሄ የታማኝነት ነገር፣ ይሄ commitment ያለው ይሄ ጠቅላላ ለራስም ለሌላውም ለስራውም ታማኝ መሆን በጣም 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 አስፈላጊ ነገር ነው እና ስራ ያከብራሉ። ለሰሩት ስራ ደግሞ በቂ ዋጋ ይከፈላቸዋል። እና ይሄ አንድ ሰው ከተቀጠረ የተቀጠረበትን ክፈለኝ ማለት እንጂ አይ እኔ ትንሽ ዋጋ ስለሚከፈለኝ ስራ አለግማለሁ የሚባል ነገር የለም። ውሸት ነው። እንደሱ ከሆነ ስራ መስራት አይችልም። የተቀጠረው ያንን ስራ ሊሰራ ነው። በሰራው ደግሞ ዋጋውን አግኝቷል። በቃ ይሄ ነው። ይሄ በከፍተኛ ደረጃ እነሱን አሳድጓቸዋል። እውቀቱ አላቸው። ለእውቀቱ ተገዥ ናቸው። እያንዳንዱ ለስራው ተገዥ ነው። ጊዜውን ይጠቀማል። እያንዳንዷ ነገር ጊዜ ገንዘብ ነው የሚባለው እዚህ ሀገር ነው። እዚህ ሀገር እንደውም ኢትዮጵያን በሚያሳዝን ሁኔታ ውጭ ሀገር ሲሆን የኢትዮጵያ ሰዓት ይባላል። ሰዓት አሳለፍን ሲባል የኢትዮጵያውያን ሰዓት ማሳለፍ የኢትዮጵያ ስርዓት ነው ተብሎ ይታመናል። አይደለም፣ እንደዚያ ትክክል አይደለም። ስለዚህ የኛ ችግራችንና ውድቀታችን እውነት እንነጋገር ከተባለ እንዲያውም ምን ብዬ አስቤያለሁ፣ ስራ ጠልነትና ስራ ፈትነት ነው። ሰውም ስራም ጠል ነው፣ ስራ ፈትም ነው። ደግሞ ስራ ፈትም ሞልቷል። ስራ ያልያዘው ስራ ለመያዝ ይሮጣል፣ ግን እንደዚያኛው ሊቀመጥ ነው እንጂ ሊሰራ አይደለም። እና ይሄ የምድራችን ችግር ስራ ፈትነትና ስራ ጠልነት የታቀደው እቅድ እንኳን በስራ ላይ እንዳይውል ያደርገዋል ማለት ነው። እና ምናልባት ጥያቄህ ተረድቼዋለሁ ብዬ አስባለሁ። የምዕራቡ ዓለም በጣም በጣም ተጠያቂነትና ይሄ ምንድነው commitment ተጠያቂነት እና ደግሞ ኃላፊነት በጣም የጠነከረ ነው ማለት ነው።
መልካም ክቡር ሊቀ ሕሩያን ይልማ ጌታሁን በአንድ ወቅት አንድ የሆነ panel discussion ላይ አንድ ትልቅ ነገር ተናገሩ። በተሰራው መንገድ ላይ ያልተሰራ አእምሮ ያለው ሰው መኪና ይነዳበታል። በተሰራው ህንፃና ቢሮ ውስጥ ያልተሰራ አእምሮ ያለው ሰው ቁጭ ብሎ ስራ ይሰራበታል። እንዲህ እንዲህ ብለዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀገር እንድታድግ ትልቅ ድርሻ አላት። ይህን ያልተሰራ አእምሮ ሰርታ በተሰራው መንገድ ላይ የተሰራ አእምሮ ያለው ሰው መኪና እንዲነዳ፣ በተሰራው ህንፃና ወንበር ላይ የተሰራ አእምሮ ያለው ዳኛ፣ የተሰራ አእምሮ ያለው የቢሮ ሰራተኛ ቁጭ ብሎ እንዲሰራበት እንዲፈርድ ምን እናድርግ?
በጣም ጥሩ ጥያቄ ነው። እንደውም ብፁዕ አባታችን ቅድም ካነሱት ጋር አንድ ነገር ብጨምር ደስ ይለኛል። በዚህ በምዕራቡ ዓለም እንግዲህ መቼም የምዕራቡ ዓለም እንደ ምሳሌ የምንጠቅሰው በጎ በጎውን ነው።
አዎ
የታወቀ ነው፣ ይሄ መታወቅ አለበት። አንዱ በጣም የሚያስገርመኝ እኔ ካየሁት የህዝብ ትራንስፖርት አገልግሎት የሚሰጡ ብዙ means ኦች አሏቸው። እነሱ ባቡር አለ፣ ባሶች አሉ፣ ብዙ ነገሮች አሉ። እዛ ውስጥ ያ ሁሉ ሰው እየወረደ እየተሳፈረ እየሄደ በእርግጥ mechanical የሆኑ መቆጣጠሪያ መንገድ ያላቸው አሉ፣ የሌላቸውም አሉ። ግን አንድም ቀን ቲኬት ብሎ ተጠይቆ አይታወቅም። ሰው በህዝብ ትራንስፖርት ሲሄድ መክፈል ያለበትን መክፈል እንደሚኖርበት ህግ ያከብራል ያሉት ይሄ ነው አንዱ መገለጫ።
ያ
አሁን እኛ ሀገር መቼም ብዙ መጥቀስ አያስፈልግም እዚህ ቦታ ላይ እንጂ አብዛኛው የመንግስት ትራንስፖርት ላይ የምናየው ችግር ሰዎች በነፃ የመመላለስ tendency ነው። ለምንድን ነው ይሄ የኔ property ነው፣ የኔ ሀብት ነው፣ እኔን ነው የሚያመላልሰኝ፣ ከዚህ የሚገኘው ገንዘብ መልሶ እኔን ለማጓጓዝ ነው የሚል ስሜት የማንፈጥረው ለምንድን ነው? ታማኝነት። ይሄ ታማኝነት የሚለው ነገር ቅድም ብፁዕ አባታችን ያነሱት በውጭ ሀገር የምናየው በእውነት የሚያስቀና ነው። ይሄንን ባህል ነው እኛ ማዳበር ያለብን። ቤተ ክርስቲያን ጋር ስንመጣ ምን እናድርግ ነው? እኔ እንደው በአንድ sentence ነው የምመልሰው። ቤተ ክርስቲያን ውስጥ ስንመጣ የምንናገረውን እንኑር ነው የምለው። በቃ በዚች አንድ statement ነው። እኛ መንፈሳዊ መሪዎች የሆንን የምንናገረውን የምንኖር ከሆነ ተግባራችን ብቻ በጣም ኃይል ይኖረዋል። መናገርም አይጠበቅብንም። በቃ ተግባራችን በራሱ የምናሳየው ጠባይ፣ attitude፣ ባህሪ፣ ይቅርታ ልጠቀም፣ የምንናገረውን የምንኖር ከሆነ እኛ መካከል ዘረኝነት አለመኖሩን ማህበረሰቡ ካረጋገጠ፣ እኛ መካከል ሌብነት አለመኖሩን ካረጋገጠ፣ እኛ መካከል መለያየትና መነጣጠል እንደሌለ ካረጋገጠ የሚከተለን ህዝብ አይደለም እኛን የማይከተለን ከኛ እምነት ውጪ የሆነ ሁሉ በእኛ ውስጥ በእኛ ተጽዕኖ ውስጥ ይወድቃል። ስለዚህ የምንናገረው መኖር አለብን። እንደዛ አይነት ህብረተሰብ ለመፍጠር ከሁሉም በፊት እኛ የምንናገረውን ኖረን ማሳየት መቻል አለብን። ከዛ በኋላ ባለፈውም ሳምንት አሁንም የተነጋገርናቸው ማቀድ፣ እቅዳችንን በተግባር እንዴት እንደምንፈጽም፣ የምንሰራቸው ስራዎች በጥናት ላይ የተመረኮዙ እንዲሆኑ ማድረግ በኋላ የሚመጡ ነገሮች ናቸው እና እኔ ግን በጣም የማሰምርበት የምንናገረውን የምንኖር ከሆነ በእርግጠኝነት ማህበረሰባችንን መለወጥ እንችላለን። እንኳን በስራችን ያለውን ምእመን አይደለም፣ ከኛ ውጭ ያለውን ሁሉ፣ ከኛ ውጭ ያለውን ሁሉ፣ ከኛ አመለካከት፣ ከኛ ሃይማኖት ውጭ ያለውን ሁሉ ወደኛ የመሳብና እንደ ምሳሌ የመታየት እድል አለን። ይሄ ደግሞ በሀገራችን በጣም አሁን መጥቀስ አያስፈልግም፣ በምሳሌነት የታየ ነገር ነው። ብዙ ብዙ አይተናል። በህይወታቸው በምሳሌነታቸው ተጽዕኖ ፈጥረው የተደነቁ ብዙ አባቶችና ብዙ ወንድሞች እንዳሉ አይተናልና በዚህ አግባብ ብንሄድ መልካም ነው እላለሁ።
አንድ አረፍተ ነገር እዚህ ላይ መጨመር ብችል፣ እኔ ባለፈውም ብያለሁ፣ አሁንም እላለሁ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትክክለኛ ቦታዋን ከያዘች፣ በስነ ምግባር ቁንጮ ላይ፣ በቅድስና ቁንጮ ላይ ከሆነች ኢትዮጵያ 6 ወር አይጨርስባትም ስትለወጥ። 6 ወር ነው የምልህ። ትክክለኛ በቅድስና ቦታዋ ላይ ቤተክርስቲያን ቦታዋን ከያዘች፣ የቅድስና ከፍታ ላይ ከሆነች።
ብፁዕ አባታችን አቡነ ጴጥሮስ ዶክተር፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ዋና ጸሐፊ፣ በሰሜን አሜሪካ ኒውዮርክ ሀገረ ስብከት ሊቀ ጳጳስ፣ ክቡር ሊቀ ሕሩያን ይልማ ጌታሁን የኢትዮጵያ መጽሐፍ ቅዱስ ማህበር ጠቅላይ ጸሐፊ፣ እቅድን አስመልክቶ በ2 ሳምንታት ያስተላለፋችሁት ገንቢ አስተማሪ የሆነው መልእክት በእጅጉ ለሀገር እንደ ለውጥ ግብአት የሚታይ ነው። አባታችን በረከቱ የደረሰን፣ ወንድማችን ሊቀ ሕሩያን ቃለ ሕይወትን ያሰማልን። አድማጭ ተመልካቾቻችን፣ እቅድን አስመልክቶ በሁለት መርሃ ግብራት የተዘጋጀው ፕሮግራም በዚህ ላይ ይጠናቀቃል። ሳምንቱ የሰላምና የጤና እንዲሆንላችሁ በመመኘት በቀጣዩ ሳምንት በሌላ መርሃ ግብር እስከምንገናኝ ድረስ የዛሬውን እዚህ ላይ አጠናቀቅን።